እንደምታውቁት እንግዲህ በኢትዮጵያ ቤተክርስቲያን የነቢያት ministry ብዙ ውጊያ ያለበት ministry ነው። አንዳንዱ ለመብያ ብሎ የሚያስበው አለ፣ ግን አንዳንዱ ደግሞ ጭራሽ አገልግሎቱን ፈርቶ ጥግ ይዞ አለ። These days በነቢያት አገልግሎት ላይ ስደት ተጀምሯል ማለት እችላለሁ።
ከዚህ በፊት እንደዛ የተባሉ ሰዎች አሁን አብያተ ክርስቲያን ህብረት ውስጥ ናቸው።
ተቀባይ አግኝተዋል።
ድሮ ያው አንዱ አንዱ እኛ
የተሰደዱ ሰዎች።
የነበርንበት ስለሆነ፣ የነበርንበት ሐሰተኛ ነበር
ያደግንበት የነበርንበት ቤተክርስቲያን አንዱ እሱ ነው። እና
በእናንተ season ያቸው
እኛ እንደዛ እና process ኡ ባልተኬደበት መንገድ ሁል ጊዜ እንደዚህ አባቶች አላስተማሩም። የኒቅያ ጉባኤም ከዛም በኋላ የአባቶች ስብሰባ፣ ዓለም አቀፍ የሆነው ስብሰባ እንዲህ አይነት issue ዎች ሲነሱ serious የሆኑ ተሰብስበው ሰምተው ጠይቀው scripture ምን ይላል የእግዚአብሔር ቃል ብለው ሰውየውን convince ሊያደርግ ሞክሮ አመፀኛ ከሆነ እምቢ ካሉ miscommunicate ያደርጉ።
ግን አሁን በአጠቃላይ ስለ ስደት ስናወራ ከነቢያት አንጻር ብቻ ሳይሆን ከአምስቱም office ኦች አንጻር ስናወራ ስደት ሁልጊዜ ትክክል ስለሆንም ብቻ የሚመጣ አይደለም። Okay፣ አሁን የእግዚአብሔርን ነገር እያደረክ ከሆነ ስደት የመጣብህ of course ሽልማት አለ። በእነዚህ ነገሮች ላይ ጸንተህ መቆም ነው ያለብህ። ይህንኛው ትክክለኛው ስደት ነው። ትክክለኛው ስደት ከጨለማው ዓለም ላይ የጨለማውም ዓለም ይህንን አገልግሎት attack ስለሚያደርገው yes ከጨለማው ዓለም ላይ የሚመጣ ስደት አለ። Okay፣ ሌላው ደግሞ በራስህ በስነ ምግባር ብልሹነት የሚመጣብህ ስደት አለ።
ያ ሐሰተኛ ነቢያት የሚላቸው Bible እነማን ናቸው? ይሄ አሁን ለምሳሌ እኛ ሀገር ታውቃለህ፣ አዲስ ከሆንኩ ሐሰተኛ ነው ማለት ትምህርትህን ፈትነው፣ አገልግሎትህን ፈትነው፣ ህይወትህን ፈትነው፣ ፍሬህን ፈትነው ሳይሆን አዲስ መጣ ሐሰተኛ ነው። የሆነር መጣ ሐሰተኛ ነው። ስለዚህ ሐሰተኛ ነቢይነት ከእግዚአብሔር ቃል አንጻር ላይ ብና
So የሐሰተኛ ነቢይ ስትል ሐሰት spirit አለ። እሱን ደግሞ ሐዋርያ ሥራ ምዕራፍ 13 ላይ ጳውሎስ ኤልማስ የሚባል ነገስታቱ ጎን ላይ ሹክ የሚል እነ ጳውሎስ ወንጌል ሲናገሩ ጳውሎስ ምን አለ? ወንጌልን የምታጣምም ነው ያለው። እውነትን ያጣምም። ስለዚህ የሐሰት spirit አንዱ አሰራሩ እውነትን ማጣመም ነው። እውነት ደግሞ ክርስቶስ ነው። ክርስቶስ ደግሞ የተመሰረትንበት እውነት ነው።
የሚገርም ነው። በጣም amazing ነው እና ብዙ ስለሆነ እያንዳንዱ ቅልብ ቅልብ ለማድረግ እየሞከርኩ ነበር። በጣም ብዙ የታጨቀ ነገር ነው የነገርከን ፓስተር። እኔ ደግሞ ከምን አንጻር እንድናየው ፈልጋለሁ መሰላችሁ? አሁን ሐሰተኛ ነብይ ስንል በሐሰት መንፈስ ትንቢት የሚናገራል።
ያለ
Okay፣ በሐሰት መንፈስ ትንቢት የሚናገራል። ይሄንን ስል በጣም እንድናተልቀው፣ ሰይጣንን እንድናተልቀው አልፈልግም። በጣም እንድናገዝፈው፣ ምክንያቱም በእናንተ ያለው ብሎናል፣ በዓለም ካለው ይልቅ ታላቅ ነው።
ይበልጣል።
እና የመጀመሪያው ቅድም ሐሰተኛ ነብይ ስንል በሰይጣን መንፈስ፣ በአጋንንት መንፈስ inspired ሆነው ትንቢትን የሚናገሩት አገልግሎታቸው ሲጀመር ጀምሮ በኢየሱስ ስም አይደለም። አገልግሎታቸው በስሜ ይመጣሉ የሚለውን ሰው በብዛት እንደዛ ነው የሚመስለው። በስሜ ይመጣሉ ማለት እኮ እኔ ክርስቶስ ነኝ ብሎ ነው የሚመጣው። በስሜ ይመጣል ማለት እሱ። ለዚህ ነው ብዙዎች በስሜ ይመጣሉ ሲል እኔ ክርስቶስ ነኝ ብለው ይመጣሉ ነው ያለው። እና ይሄ የሐሰተኛ መንፈስ የሚለው በኢየሱስ ስም ድንቅና ተአምራት እያደረገ ኢየሱስን የሚሰብከውን አይደለም። Okay፣ ምክንያቱም ራሱ ይሄ የሐሰተኛ ነቢያት target ኡ ወደ ኢየሱስ መምራት ሳይሆን አንተን ከጌታ ከኢየሱስ መለየት ነው፣ ማውጣት ነው። እንደ imagine አድርገው ሰይጣን በኢየሱስ ስም ድንቅና ታምራት እያደረገ ኢየሱስን ከሰበከ ምንድን ነው የሚጠቀመው?
ወደ ኢየሱስ ትክክለኛ
የጌታ አገልጋይ ሆነ ማለት ነው። እንደዛ አይደለም። እና የመጀመሪያው ልብ ብላችሁ አይታችሁ ከሆነ መጽሐፍ ቅዱስ ላይ በጣም የሚገርሙ ቦታዎች አሉ።
ማርቆስ 9ና ሉቃስ 9 ላይ ጌታ ኢየሱስ ደቀ መዛሙርቶቹን ልኳቸው ሲመለሱ አንድ ነገር አሉት። ጌታ ሆይ፣ አንድ ሰው በስምህ አጋንንትን ሲያስወጣ አይተነው ስለማይከተለን ከለከልነው ሲሉት ጌታ የመለሰላቸው መልስ አለ። ማንም ነው ያለው። ማንም ውስጣው ማንም አለ። ማንም በስሜ ተአምራት አድርጎ በቶሎ አዎ በእኔ ላይ በክፉ የሚነሳ የለምና አትከልክሉት፣ የማይቃወመን ከኛ ጋር ነው አለ። ሉቃስ ወንጌል ላይ ደግሞ የማይቃወማችሁ ከእናንተ ጋር ነው። ዮሐንስ ለዮሐንስን ይመለሰለት። So የመጀመሪያው የምናቅበት መንገድ ምንድን ነው?
አዝዬ ጨምርና አውራው።
መንገዳችንን
የማይቃወማቸው ሲል message ኣቸው ነው ሰዎቹን ነው?
No, message ኡን ነው።
አዎ፣ እሱ እንድታብራራ።
ትምህርታችን፣ አገልግሎታችን፣ ወንጌላችንን ከሆነ የሚሰብከው፣ መጽሐፍ ቅዱስ ላይ ያለውን እውነት፣ የጌታ ኢየሱስን አዳኝነት ከሆነ የሚሰብከው፣ ያ ሰው ከኛ ጋር ተአምራቱን አይተን እኛ ግራ ስለገባን ብቻ ከተአምራቱ ተነስተን ሐሰተኛ ነብይ ነው ማለት የለብንም።
እሱ
አንደኛው እሱ ነው። ሁለተኛው ሐዋርያት ሥራ ምዕራፍ 19 ላይ የምታስታውሱ ከሆነ ሐዋርያ ጳውሎስ በኤፌሶን በነበረ ሰዓት ላይ ድንቅና ተአምራት ያደርግ ነበር። በጣም ብዙ ተአምራት ላይ ከልብሱ ላይ ጨርቅ ተወስዶ ራሱ አይደለም ደዌ ያለባቸው ርኩሳን መናፍስት ያደሩባቸው ላይ ያረጉና ይፈወሱ ነበር። እና ይሄንን በሚያደርግ ጊዜ ከተማዋ የምታስታውሱ ከሆነ ይቺ ኤፌሶን የምትባለው የኤፌሶኗ አርጤምስ ዲያና ምናምን እነ ዲያና ማለት ነው። እሷ የሚመለኩባት፣ even የቸርቹ ቤተ ክርስቲያን ውስጥ ያሉት አማኞች የጥንቆላ መጽሐፍ አምጥተው ሲያቃጥሉ በዛ ጊዜ 50,000 ብር ያወጣ ነበር። አማኞቹ ራሱ ያቃጠሉት የጥንቆላ መጽሐፍ ብዛቱን አስቡና ከተማዋ በዚህ በ witchcraft፣ በጨለማው አለ በ cult በጣም በቃ ሌላ level ላይ የነበረች ከተማ ናት። So አሁን አንድ ካህን ነበር ይላል አስቄዋ የሚባል፣ የእግዚአብሔር ካህን አይደለም፣ የጣዖታቱ ካህን እና ይሄንን የ witchcraft ልምምድ የሚያደርጉ ማለት ነው።
አይደለም።
እነዚህ ሰባት ልጆች ነበሩት ይላል የአስቄዋ፣ witchcraft መንፈስ ያለባቸው ይሄንን ልምምድ የሚያደርጉ እየዞሩ ይላል ተአምራትን ያደርጉ ከነበሩት ሰዎች እነዚህ ሰባቱ የአስቄዋ ልጆች ጋኔን ባደረበት ሰው ላይ ሄዱና ጳውሎስ በሚሰብከው በኢየሱስ ስም፣ ምክንያቱም የተለያየ ስም እየጠሩ ነው የ witchcraft ስራቸውን የሚሰሩት። አሁን ደግሞ ይሄንን መሞከር ፈለጉ፣ የኢየሱስን ስም ማለት ነው። ጳውሎስ በሚሰብከው በኢየሱስ ስም እናስምልሃለን ውጣ ሲሉት ጋኔኑ ያላቸው ምንድን ነው? ጳውሎስን አውቀዋለሁ። የእግዚአብሔር ልጅ ነው የጳውሎስ፣ ኢየሱስንም አውቀዋለሁ፣ የእግዚአብሔር ልጅ ነው። እናንተ እነማን ናችሁ? አሁን የጌታ የኢየሱስ ስም ለካ identity ይፈልጋል።
እውነት ነው። To operate.
Exactly፣ የሚያምኑት ናቸው እኮ፣ ጌታ እኮ ተናግሯል። የሚያምኑት ናቸው በስሜ ተአምራት ያደርጋሉ ያለው። You see, so የጌታ ኢየሱስ ስም ስለተጠራ ብቻ ጋኔኑ አልታዘዘላቸው። ማንነት ቀጥታ identity ያቸው ጋር እናንተ እነማን ናቸዋል? Yes፣ እናንተ ጋኔኑ በረታባቸው ይላል። እየደበደባቸው ሄደ፣ አቆሰላቸው። አንዱ ጋኔን ሰባቱን። ከዛ የኢየሱስ ስም ይላል መጽሐፍ ቅዱስ ሲናገር ተፈራ ይላል፣ ተከበረ ይላል። አሁን ስሙን የጠበቀው ጳውሎስ አይደለም። ስሙን የጠበቀችው church አይደለም። የስሙ ባለቤት ራሱ ነው የጠበቀው። የስሙ ባለቤት ራሱ በስሙ ይሄ scam እንዳይሰራ በስሙ ራሱ ነው የጠበቀው። ስለዚህ ይሄ በጌታ በኢየሱስ ስም ተአምራትና ድንቅ እያደረጉ ኢየሱስን የሚሰብኩትን ሰዎች ተአምራቱ ግራ ስለገባን ብቻ ወደዛ ሐሰተኞች ናቸው ብለን ልናስወግዳቸው አይገባም። ምክንያቱም ይሄ ራሱ መንፈሱ በጥንቆላ፣ በአስማት፣ በድግምት መንፈስ ተአምራትን ድንቅን የሚያደርጉ ሰዎች ወደ ኢየሱስ አይደለም የሚመሩ። ቅድም እንዳለው በጣም የሚገርም ክፍል ነው እየጠቀስከው፣ ሁለተኛ ቆሮንቶስ ላይ ያለው። ማንም እኮ ነው ያለው ከሰበክንላችሁ የሚለይ ኢየሱስ ቢሰብክላችሁ፣ ቅድም ያወራሃቸው ይሄ ለክርስቶስ ካለ ቅንነት የሚያስወጡ ሰዎች ማለት፣ ከዛ ያልተቀበላችሁትን መንፈስ ይዞ ቢመጣ ነው ያላቸው። መጽሐፍ ቅዱስ ላይ ያለው ኢየሱስ ሳይሆን የተቀበልነው አይነት መንፈስ ሳይሆን ሌላ መንፈስ ይዞ መጥቶ ለክርስቶስ ካለ ቅንነት የሚያወጣና ወደ ሌላም ይመራል። Spirit ኡ ያንን ነው የሚመስለው። ተአምራቶቹ ላይ ስንመጣ በጣም ሰሞኑን ከፓስተር ጋር ስናወራ ነበር በዚህ አቅጣጫ። ምንድን ነው? ፈውስ አለ፣ deliverance አለ። መጽሐፍ ቅዱስ ላይ በጌታ በኢየሱስ ስም አገልግሎትም ሁልጊዜ የምናየው፣ ተደጋጋሚ የምናየው ፈውስና deliverance ተደጋጋሚ አለ። ነገር ግን ምልክትና ድንቅ ደግሞ የሚባል አለ። It's okay። ምልክትና ድንቅ ደግሞ የሚባል አለ። Sign and wonders የሚባል ማለት ነው። ፈውስ አይደለም፣ deliverance የነፃነትም አገልግሎትም አይደለም። ለምሳሌ ውሃውን ወደ ወይን ጠጅ መቀየር፣ በባህር ላይ መራመድ፣ ሊይዙት ሲሉ ተሰወረባቸው የሚል ቃል አለ። ከአሳ አፍ ውስጥ coin አውጥቶ ግብር መክፈል፣ እንደዚህ አይነት sign ና wonder ኦች አሉ፣ ምልክትና ድንቅ የሚላቸው። ነገር ግን ጌታ ኢየሱስ እነዚህን ነገር ልክ የሁል ጊዜ ተግባር አድርጎ እንደ healing ና deliverance ሲያደርጋቸው አለ። አንድ ጊዜ ነው ውሃውን ወደ ወይን ጠጅ የቀየረው። ከዛ እንደ ሰርከስ እንደሆነ ነገር ሳይሆን ማን እንደሆነ፣ ጌታ ማን እንደሆነ፣ እግዚአብሔር ማን እንደሆነ የሚያሳይ ምልክትና ድንቅ። አንዳንድ ቦታ ስትሄዱ እኮ እንትን አለ አይደለ? ምልክት አለ፣ ይጠቁማቸዋል ወደሆነ ነገር አደለ? የኢትዮጵያ ንግድ ባንክ ብሎ ወይም ደግሞ አዎ፣ የሆነ ሰፈር የሚጠቁም ምልክት አለ።
ሰፈር።
ምልክቱን አይተህ ወደዛ ትሄዳለህ እንጂ ምልክቱ ጋር አትቆምም።
በጣም ምሳሌ ልንገርህ፣ ትቀጥላለህ። ያዝ እዛ ጋር። የእኔ መጋቢ አንዴ ሲያወራ ምሳሌ በጣም ተመችቶኝ ይዤዋለሁ እስከዛሬ። እኔ አሁን ሚስቴ አሜሪካ እያለች እኔ እዚህ ኖሬያለሁ። እኔ ያኔ እንትን ኢሜል እንደራረጋለን። So አሁን እሷ ኢሜል የምታደርግልኝ ስትነግረኝ Starbucks ሄዳ ነው ዋይፋይ ተጠቅማ ኢሜል የምታደርግልኝ። እና ከ Starbucks ፍቅር ይዟት አይደለም እዛ የምትሄደው።
That's right. That's right.
ወይም ደግሞ እኔ ኮምፒውተሩን ወድጄው አይደለም ሁሌ እዛ ቤት የምሄደው። ወይም ደግሞ ለምሳሌ አንድ ፖስታ የሚያደርስ ሰውዬ message ይዞ ነው ቤት የሚመጣው አይደለ? እና ከሚወዳት ሴት አንድ ሰው ለሚወዳት ሴት ደብዳቤ ጽፎ በፖስታ በሚያደርሰው ሰውዬ ይልካል። እና እሷ ስታገኝ አንኳኩቶ በር ከፍቶ ስታይ ከምትወደው ሰው የተላከ ደብዳቤ ነው። ከፖስተኛው ጋር ነው እንደ የምታስገባው?
ጉዳይ
እሱ ምንድን ነው?
አድራሽ ነው።
አድራሽ ነው። Message ኡ ሌላ ነው።
Thank you.
So እሱን እንድትን እነኚህ sign ኦቹ በራሳቸው አይደሉም።
መልእክት አይደለም።
ለዛ ነው ብዙ ሰው አሁን ለምሳሌ በሰይጣን መንፈስ ያሉት ሰዎች እነኛ ጠንቋዮች የፈርዖን አድርጓል እኮ ሶስት ጊዜ፣ ግን መቼም ቢሆን እግዚአብሔርን ተከተሉ አይሉም።
በትክክል፣ በጣም በጣም።
ከ sign ኦቹ በኋላ message ኡ ነው the most important።
Important.
በጣም።
Sign አይተን ሰውየውም የጌታ ነው የጌታም አይደለም ብሎ መቸኮል አደጋ አለው በራሱ።
በትክክል፣ በጣም በትክክል።
ቀጥል ፓስተሬ።
እዛ ላይ ራሱ መቆም፣ sign ኡ ላይ መቆም አሁን ትልቁ ችግር እሱ ነው። ቤተ ክርስቲያን ውስጥ ያቺ ምልክት በራሷ የምታመጣው ነገር ስላለች ሁሌ ያንም ነገር ማድረግ ነው የሚፈልጉት። ነቢያት ራሱ ሌላም ሲመጣ ያን መድገም ነው የሚፈልገው።
Exactly፣ ሁልጊዜ ያደርጉታል። አሁን እንዳለው ምልክቱ ይሄ specially deliverance እና healing የሁልጊዜ የሚቆም አይደለም። የጌታ ኢየሱስ አገልግሎት ላይም ስታይ እንዲያውም አንድ ሰው እኔ ሁልጊዜ አጋንንት እናስወጣለን እንዲህ ምናምን እያለ ሲናገር ደስ አላለኝ። ህዝብ ልታገለግል እስከ ቆምክ ድረስ እዛ ውስጥ በአጋንንት ተጨንቆ፣ በበሽታ ተጨንቆ፣ የጌታ ስም እያለን ቅባቱን፣ ኃይሉን፣ መንፈሱን ይዘን የሆኑ ሰዎች አጋንንት ሲጮህ ይደብራቸዋልና፣ የሆኑ ሰዎች የአጋንንት ጩኸት ይረብሻቸዋልና ለእነሱ ተብሎ ወይም ደግሞ የአንተ ጉባኤ በቃ ስርዓት፣ አንድ ሰው እንደዚህ የእኛ ጉባኤ ስርዓት ያለው ነው፣ አጋንንት አይጮህም ምናምን አለ። አጋንንት ማስወጣት ስለማትችሉ ይሆናል እንጂ እየጮሁ ይወጡ ነበር ይላል በጌታ በኢየሱስ አገልግሎት። እዚህ ጋር የታሰረ ሰው እያለ፣ የተጨነቀ ሰው እያለ አንተ ለጉባኤ ትጨነቃለህ? አስወጣት አለብህ። የጌታ ኢየሱስ አገልግሎት ላይ healing ና deliverance ሁልጊዜ አለ፣ ሁልጊዜ ይቀጥላል። የእግዚአብሔር መንግስት በወሬ ብቻ አትሰበክም፣ በንግግር ብቻ አትሰበክም፣ በኃይል ነው የምትሰበከው።
የሰይጣንን መንግስት እያፈረሰች ነው የምትሰበከው። ነገር ግን ምልክትና ድንቅ የሚባሉትን ግን ለምልክትና ለድንቅ ብቻ ነው ጌታ የሚያስቀምጣቸው። So እዛ ምልክቱን ምን ማድረግ የለብህም፣ መልእክት ማድረግ የለብህም። በጣም እኮ በጣም ይከብዳል፣ ለመቀበል ይከብዳል። ከምልክቱና ከድንቁ ተነስተ ይሄ ነገር የሐሰት ነው ማለት የለብህም። ገብቶሃል አይደል? ግን ሙሴ ሁልጊዜ በትር ወደ እባብ ሲቀይር አታየው። ምልክትና ድንቅ ብዙ ጊዜ አይተህ ከሆነ አንድ ጊዜ ነው የሚደረገው። ጌታ ኢየሱስ ቅድም እንዳሉ ውሃውን ወደ ወይን ጠጅ ሁልጊዜ ሲቀይረው አታይም። It's just a sign ማን
ምዕራፍ 4 ላይ ወደዛ ከተማ መጥቷል።
ያ
ፈወሰ እንጂ
በትክክል ያንን sign ድጋሚ አላረገም። Okay። ሌላው አሁን ፓስተር በመሀል ያወራው ትልቅ ነገር አለ። ከምልክቱና ከድንቁ በኋላ የሚሰበከው ስብከት በጣም matter ያደርጋል። ለዚህ ነው ዮሐንስ ሲነግረን ሐሰተኞቹ ነቢያት ወደ ዓለም ገብተዋል ካለ በኋላ ቀጥሎ ትምህርታቸውን የነገረን። እነዚህም ምንድናቸው አለ፣ በግልጽ እንድናውቃቸው ክርስቶስ በስጋ እንደመጣ የማያምኑ ናቸው። መልእክት አላቸው። ሐሰተኛ ነቢይ ከጨለማው ዓለም የሚላከው ሐሰተኛ ነቢይ ከእግዚአብሔር ዓለም የሚላኩት ነቢያቶች መልእክት እንዳላቸው ሁሉ እነሱ መልእክት አላቸው። አንተን ከክርስቶስ የሚያወጡበት መልእክት አላቸው። Point ያስቀመጠልን point አለ። አንደኛ ቆሮንቶስ 12 ላይ ሐዋርያው ጳውሎስ ስለ መንፈሳዊ ነገር እንድታውቁ እወዳለሁ፣ እንግሊዘኛው ignorant እንድትሆኑ አልፈልግም ብሎ ድሮ ድሮ አሕዛብ ሳላችሁ በጌታ ከመሆናችሁ በፊት አለ ዝም ብላችሁ አለ እነዚህ ወደዚህ ድምፅ ወደሌላቸው ጣዖታት ስትሄዱ ዝም ብላችሁ ነበረ በደመ ነፍስ የሄዳችሁት አለ። አሁን ግን እዚህ ሆናችኋል። እዚህ በጌታ ሆናችሁ ግን አለ ዝም ብሎ መነዳት የለም አለ። ስለ መንፈሳዊ ነገር ማወቅ አለባችኋል። እና ሶስት ነገር ነገረን አይደል? የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎቱ ልዩ ልዩ ነው፣ ጌታ ግን አንድ ነው። አሰራር ልዩ ልዩ ነው፣ ሁሉን በሁሉ የሚሰራ እግዚአብሔር ግን አንድ ነው ካለ በኋላ አይደለም፣ no፣ ከዛ በፊት ምን አለን? ማንም በእግዚአብሔር መንፈስ ሆኖ ኢየሱስ የተረገመ ነው የሚል እንደሌለ፣ ማንም ደግሞ በጌታ መንፈስ ካልሆነ በስተቀር ኢየሱስ ጌታ ነው የሚል የለም አለ። ይሄ ኢየሱስ ጌታ ነው የሚለውን ቃል አይደለም እያወራ፣ ማንም አለ በጌታ በኢየሱስ መንፈስ ሆኖ ተአምራትና በጌታ በኢየሱስ መንፈስ ካልሆነ በስተቀር ተአምራትንና ድንቅን እያደረገ የኢየሱስን ጌትነትና አዳኝነት የሚሰብክ የለም ነው ያለ። የኢየሱስን ጌትነትና አዳኝነትን ተአምራትና ድንቅ እያደረገ የሚሰብከው የእግዚአብሔር መንፈስ ያለበት ነው። በእግዚአብሔር መንፈስ ሆኖ ደግሞ አለ ኢየሱስን የተረገመ፣ ኢየሱስን የማይጠቅም፣ ኢየሱስን የማያድን አድርጎ ደግሞ በእግዚአብሔር መንፈስ ሆኖ ያንን የሚሰራ የለም አለ። ይሄ በጣም ሊሰመርበት
አብረህ ብትነካው ደስ የሚለኝ ስለ point of contact በዛው፣ ምክንያቱም አሁን እኛ ሀገር ላይ አስተውለህ ከሆነ አንድ ጊዜ ሐዋርያው ዳንኤል መኮንን በ healing በሚያገለግሉበት ዘመን አንድ ሰው ታሟል። ሲያዩ ጣሳ ነገር አለ። በዛ ውሃ ስጡት አሉ። በዛ ውሃ ሰጡት፣ ተፈወሰ ሰውዬ። ብዙ አገልጋይ በጣሳ ውሃ ማዘጋጀት እንደጀመረ ሰምቻለሁ። እና point of contact ኦች already ትምህርት አይሆኑም። የጊዜው መንፈስ ቅዱስ ነገሩን የሚሰራባቸው መንገዶች ናቸው። Please በዛ
የሚገርምህ እኔ ስለ መንፈስ ቅዱስ በ church ሳገለግል አንስቼዋለሁ። ይህንኑ ምሳሌ ነው የተጠቀምኩት። እኛ የአዲስ ኪዳን አገልጋዮች እንድንመራ የተጠራ ነው በመንፈስ ቅዱስ ነው፣ በልምምዳችን አይደለም።
Of course.
አየህ፣ የኢየሱስን አገልግሎት ስታይ የተደገመ ማታየው፣ ኤልሳንም ኤልያስንም ስታያቸው ሲደግሙ ማታያቸው መንፈስ ቅዱስን ተከትለው እንጂ ልምምዳቸውን ተከትለው አያደርጉም። ለመሰለ አደገኛ የሚሆነው አሁን ይሄ እኛ ውሃ ከመጠጣት የሚያስቁ ነገር ግን አደገኛ የሚሆነው መሰለ የመንፈስ ቅዱስን ምሪት መከተል ታቆማለህ።
Thank you.
አደጋ ውስጥ የምትገባው ያኔ ነው።
መንፈስ ቅዱስ ላይ ልምድ ላይ
መደገፍ ታቆማለህ።
Thank you.
So ሳታውቀው ራስህን ትወጋለህ፣ ወደ ሌላ አደራረግ ውስጥ ትገባለህ። ለመሰለ need እያየ ፊት እያየ መንቀሳቀስ ትጀምራለህ መንፈስ የሚልህን ከማድረግ።
Of course.
ስለዚህ መንፈስ ቅዱስ በባህሪው የወደደውን በተለይ በወደደበት መልክ ይሰራል።
Of course.
እኛ ለምሳሌ ለሁሉም እኮ በአንድ መንገድ ቁራ እየላከ አላበላም የተራባቸው። እዛ ኤልያስ ጋስቴ ቁራ ልኮ ያበላውን እዚህ ሰብስቦ 5,000ን በመካከላችሁ የያዘ አለ ነው ያለው። ያ ምንጩ ከየት እንደሆነ ያላወቀው ቁራ አምጥቶ ነው ያበላው። ይሄኛው ግን አንድ ብላቴና እጅ ተገኘ።
መንገዱ ይለያል።
የተለያየ መንገድ መንፈስ ቅዱስ ከኛ የሚጠበቀው መንፈስ ቅዱስ ላይ ምሪቱ ላይ መደገፍ፣ እንደ እግዚአብሔር ልጆች ነቢይም መሆን ራሱ አያስፈልገውም።
በጣም ይለያል።
እንደ እግዚአብሔር ልጆች ልንመራበት የተገባን በመንፈስ ቅዱስ ነው።
በትክክል ቅድም ያልከው ነው እኮ። አሁን አንዱ ይህንን ችግር ያመጣው መከተላቸው ነው። የሰዎችን አገልግሎት መከተላቸው ነው።
That's right.
የሰዎችን አገልግሎት ስለሚከተሉ እነዛ ሰዎች የሚያደርጉትን የፈውስ አይነት፣ የአሰራር አይነት ይዘውትም ነው የመጡት። ግን መንፈስ ቅዱስ ትልቅ ስለሆነ እንደገና የሆነን box ሰርተን እንድናስቀምጠው ስለማይፈልግ ከዘፍጥረት ጀምሮ እስከ ራእይ ያለው መጽሐፍ ቅዱስ ስናይ በተለይ በአሰራሮች ላይ በተለያየ መልክ ነው የተገለጠው። በአህያም እኮ ተናግሯል፣ ግን ሲደግም አናየው፣ ድጋሚ ሲሆን አናየው። I think ታስታውሱ ከሆነ የእስራኤል ልጆች በእግዚአብሔር ላይ ሲያምፁ
Thank you.
እግዚአብሔር ሙሴን instruction ሰጥቶት ነበር። የነሐስ እባብ ስራና በዓላማ ላይ ያስቀምጠው፣ ያንን አይደለም ዞር ብሎ ያየ ይፈወሳል ብሎ በዛ ተፈውሰዋል። ነገር ግን ያንን ለብዙ መቶ ዓመታት ያንን የነሐስ እባብ ራሱን የነሐሱን እባብ ለብዙ መቶ ዓመታት አስቀምጠው ያመልኩት ነበር። እንደ ፈውስ አምላክ አድርገው እስከ ንጉሥ ሕዝቅያስ ዘመን ድረስ ያመልኩት ነበር። So ንጉሱ ሕዝቅያስ አመጣና ምን አለ ይላል? ነሁሺታን ብሎ ፈጨው ይላል። ነሁሺታን ማለት ነሐስ ብቻ ማለት ነው። የዛን ጊዜ እግዚአብሔር ሰርቶበታል። አሁን ግን ይሄ ነሐስ ብቻ ነው። አይገርምም?
ኃይሉ የለውም።
በቃ ነሐስ ብቻ ነው አላቸው። ነሐስ ብቻ ነው ብሎ ፈጨው ይላል፣ አመድ አረገው ይላል። እና እንደዚህ የሰው ልጆች እንደዚህ አሁንማ እኛ እኮ ጸበል ልንጀምር ነው። የውሃ አገልግሎት እንዴ almost ጸበል እኮ መርጨት ልንጀምር ነው። አሁን እንዲች ስላረግናት በሆነች spray በምትደረግ ነው እንጂ ስላረግናት ነው እንጂ እንደዚህ ከሚረጨው ጋር እኮ ምንም ልዩነት የለው።
ፍጭ ፍጭ ስለምትል
እግዚአብሔር ብሎ ከሆነ እኔ ችግር የለብኝ። መንፈስ ቅዱስ ምሪት ሰጥቶ ብሎ ነው ከሆነ ችግር የለብኝ።
እንደ ምልክት ብቻ ከሆነች።
As a Doctrine ግን ካስገባ ነው አጋንንት የሚወጣው deliverance የሚደረገው አዎ በውሃ እያደረክን ነው ካለው ግን እሱ ግን ራሱን የቻለ በጣም ትልቅ ችግር ነው።
ትምህርት ከሰራንለት።
እንትን ይሄ የነቢያት አገልግሎት dramatic ነው።
Dramatic ነው።
Dramatic dramatic የሚያደርግበት ምክንያት እየተነዱ ስለሚያደርጉት ነው።
ምልክት That's right.
እና አንድ እንትን ይሄ አየ የመንፈስ ቅዱስ ምሪትና አንድ ነገር master አርገው ተለማምደው ራስ ስታደርገው ይለያያል።
በመንፈስ
አየ አንድን ነገር አንድ ጊዜ ጌታ ሲያልፍበት የሚቀጥለውን ዙር ጌታ ባለፈው ነግሬ የለ አንድ ነቢይ ያለው ለእሱ share ሳደርገው ነበር። ነቢዩ መድረክ ላይ ቆሞ እያገለገለ ጌታ አይኑን ከፍቶ ሰዓት አሳየው። ሰዓት ሲያሳየው ጌታ እንዲህ አለው፣ ጌታ ምን ልበል ስለው የመጀመሪያው ጊዜው ስለሆነ አገልግሎቱ ምናምን ምን ልበል ስለው ጊዜው ደርሷል በለው አለው። ለሰውየው ነገረው። ሰውየው ከጊዜ በኋላ ሆነለት። ሌላ ቀን እያገለገልኩ አየሁ the same ሰዓት አየው አለ። ሰዓቱ ደርሷል ልል ስል ጌታ ዘንበል አለ። መልእክቱ ያሁኑ ደግሞ ጊዜው ገና ነው የሚል ነው። አየ ልምዱ ላይ ተደግፎ ቢናገር ሰውየውን ችግር ውስጥ ከቶ ይሆናል። እና ሁል ጊዜ የአዲስ ኪዳን አገልጋይ የመንፈስ አገልጋይ ነው። ስለዚህ ሊመራ የተገባው ሊከተል የገባው እሱ ነው። አንድ ሁለተኛ፣ ይሄ ቁሳቁስ ስትጠቀም በጣም ጥንቃቄ ያስፈልጋል። አየህ አሁን ሳናውቀው ሰዎች እሱ ነው የኔ ፍርሃቴ ሁሌ ሰዎች እግዚአብሔር የሚጠቀምባቸውን medium የሆኑ ማዕከላዊ የሆኑ ነገሮችን ከኢየሱስ ስም በላይ ማመን እንዳይጀምሩ ፍርሃት አለኝ።
Of course.
ለመሰለክ አሁን እኔ አዚ ጸልዮልኝ ጸልዬለት አውቃለሁ። ዘይትና ውሃ አላስፈለገንም። እጅ ጭኜ ነው የሚጸልየው፣ እጅ ጭኖ ነው የሚጸልይ። አሁን ግን ባንገናኝ የሆነ ጌታ መርቶኝ ውሃ ሰጥቼ አዝዬ ጠጣ ይሄንን ብዬ ወይ ውሃ ጠጣ ብሎ ቢሰጠኝ ልፈወስ እችላለሁ። ግን ሌላ ቀን አዚ ሊጸልይ ሲመጣ ውሃ ካልሰጠኝ ካልኩት አየ አሁን የማምነው ነገር ሌላ ሆነ።
Of course.
አየህ፣ አደጋም የሆነው ይሄ ነው። አየህ፣ የእኛ የምንለየው አንደኛ መጽሐፍ ቅዱሳዊ የሆነ እውነታችንን መያዛችን ነው።
Of course.
ሁለተኛ ለኢየሱስና ለኢየሱስ ለሆነው ነገር ያለን ከፍተኛ አመለካከት ነው። ህይወታችን ላይ በቃ ልምምዶቻችን ማለት ከስሞች በላይ የሆነ ስም አሁን by the way ሳናውቀው slippery road ላይ እንገባለን።
Source ኡ እሱ ስለሆነ።
ለዛ እንደዚህ የሚያገለግል ሰው በጣም መጠንቀቅ አለበት።
በጣም።
ሌላ ከጥቅም አንጻር ከሆነ የምታደርገው ደግሞ ከባድ ነው።
ሌላ ስህተት።
ለምሳሌ እኔ ሁሌ የማይገባኝ ያው እናንተ እዚህ ስላላችሁ ይገባችሁ ይችላል። እኔ አሁን ለምንድን ነው ሰው በውሃ እግዚአብሔር አዎ፣ እግዚአብሔር በውሃ እንድጸልይ ከፈለገ ለምን ሰው ከቤቱ ውሃ ይዞ አይመጣም?
እኛም አይገባን።
የቧንቧ ለምንድን ነው የሚሸጥ መግዛት ያለበት?
እዚህ ጋር ፓስተር አንድ እዚህ ጋር ልጨምር የምፈልገው ምንድን ነው መሰለህ፣ እነዚህ ነገሮች ያመጣቸው ነገሮች ምንድን ነው ብለን አሁን እኛ ሀገር አገልጋይ actually ወደዚህ ስመጣ ከተወሰኑ አገልጋዮች ጋር እንደዚህ ህብረት ማድረግ ፈልጌ ነበር እና ያሸሸ ነገር አለ።
Cause.
ያሸሸ ነገር ምንድን ነው? የአገልግሎት ስኬት፣ አሁን የአገልግሎት ስኬት ሀብታም መሆንና የሚገርሙ አዳራሾች መስራት፣ ሚዲያ መያዝ፣ ቆንጆ መኪና መንዳት፣ ቆንጆ ሱፍ መልበስ፣ እንደዚህ አይነት ነገሮች ሆነዋል። ከኛ ሀገር ከአፍሪካ አንጻር ሊሆን ይችላል። ሌላ ሀገር ግን ስትሄድ መኪና፣ አዳራሽ ምናምን ነገር ብርቅ አይደለም።
አይደለም።
የስኬት እንትን አይደለም። ትልቅ success አይደለም። ትልቅ ስኬት አይደለም። ይሄ መጥፎ ነው እያልኩኝ አይደለም። ግን ፓስተር እሱን ለመስራት ትልቅ አዳራሽ ለመስራት ወደ ውስጣቸው ስትመጣ ደግሞ አንዳንዶቹ የእውነት እግዚአብሔርን ለማስደሰት ነው።
ነው
ግን በእርግጠኝነት የምነግርህ እግዚአብሔር ሰማይ ሲሄድ የ500 ሚሊዮን ብር አዳራሽ አልሰራህልኝም ብሎ አያዝንብኝም። ጌታ ኢየሱስ አንተ አገልጋይ አድርጌ እንዴት ነው የ700 ሚሊዮን ብር አዳራሽ ያልሰራህልኝ ብሎ አያዝንብኝም። ሁለተኛ የ700 ሚሊዮን ብር አዳራሽ ጌታ እንድሰራለት ከፈለገ አትጠራጠር፣ 700 ሚሊዮን ብር ይሰጠኛል።
Of course.
ሰው ራሱ ምንጭ አደለ?
እንዴ!
ሰውን እኮ manipulate ማድረግ by the way እኔ ምን አምናለሁ መሰለ፣ ለምሳሌ እረኛ ስትሆን የአንድ ቤተ ክርስቲያን እረኛ እግዚአብሔር በረከትን በጎች ውስጥ ነው የሚያደርገው። አየ፣ አሁን ጫካ የሚወጣ እረኛ ከላሞቹ ወተት ይጠጣል። ምክንያቱም ጫካ ውስጥ ነው፣ የሚበላውን ይዞ የሚያደርገውን ያደርጋል። መጽሐፍ ቅዱስ እረኞች ከመንጋው እንዳይጠቀሙ አይከለክልም።
አልከለከለም።
ግን እንዴት ነው ነገሩ? He prosper በጎቹን፣ then prosper ከሆኑ በጎች እረኛው ይጠቀማል። ለምሳሌ በጎቹ ጸጉራም ከሆኑ በጎቹ ትንከባከባለ፣ ጸጉራቸውን ትሸልታለ፣ ለልብስ ታደርጋለህ። በጎቹን እያጎሳቆልክና ድራሽ እያጠፋ በጎቹን more ድህነት ውስጥ እየከተት ራሱ እንትን ውበት የለውም። ውበት የሌለው ለመሰለ የሚበላው ያጣው ማህበረሰብ መካከል ላምቦርጊኒ መኪና አቁመ በር ላይ church መግባት ራሱ ይሄ ህሊና ራሱ አይደለም፣ መንፈሳዊ
ጤናማ ጤናማ
Thank you.
አይደለም። ህሊና ያለው ሰው ራሱ አያደርገውም።
ጤናማ አይደለም።
ስለዚህ በተቻለ አቅም
Thank you.
እንደሱ ብቻ እኔ ይኸውልህ አፍሪካ ውስጥ ያሉ መንፈሳዊ ብቻ leader ኦች አይደለም፣ ሌሎቹንም ያቸው ራሳቸውን ሰውተው አይደለም የሆነ ትልቅ ነገር የሚያደርጉት አታይም።
መንጋውን የሚያከብሩት።
ህዝቡን ነው የሚያጎሳቁሉት። ህዝቡን ሰውተው አላማቸውን ይፈጽማሉ እንጂ ራሳቸውን ሰውተው አላማቸውን
እዚህ ላይ
ከዛ ደግሞ ህዝቡን ጥለው ይሄዳሉ።
በጣም በጣም አታይም። እነሱ ራሱ ከህዝቡ ጋር አንድ አይነት መልክ ኑሯቸው አታይም። በጣም ከፍተኛ ልዩነት አለ። እዚህ ላይ በጣም አስጠንቅቄ መናገር የምፈልገው ምንድን ነው መሰለህ፣ አዳራሽ ላይ 4000 ሰው ለመሰብሰብ ብለህ 120 ሚሊዮን ህዝብ ማሰናከል የለብህም።
That's good one.
ይሄ በጣም ሊሰመርበት የሚገባው ያ አዳራሽ ላይ 4000 ሰው ለመሰብሰብ ብለህ
ድገመው። ድገመው በዚህ።
ልክ ነው።
120 ሚሊዮን ህዝብ ማሰናከል የለብህም።
በጣም የሚገርም
ሚዲያ ላይ 10,000 ወይም 20,000 follower ለማግኘት ብለህ 120 ሚሊዮን ህዝብ ማሰናከል የለብህም። ይሄ ሊሰመርበት የሚገባ ነገር ነው። በእርግጥም እኔ አሁን የእውነት በቃ የቅርብ አገልጋዮች ብያየዋቸው ሰዎች ሲናገሩ እንትና ነው ማም church ውስጥ ምን ሰው አለ ይልሃል። ጌታ ኢየሱስ እኮ 3 ዓመት ከምናምን አገልግሎ 12 ሰው 120 ሰው እኮ ነው። አይታችሁት ከሆነ ጌታ ስብከት ሰብኮ 20 ምናምን ሺህ 30 ምናምን ሺህ ሰው ሄዶበታል። ታውቃላችሁ ዮሐንስ ወንጌል 6 ላይ። የገረመኝን ነገር ልንገራችሁ።
የቀሩትን።
የገረመኝ ይኸውልህ የገረመኝ እውነት absolute እንደሆነ የምታውቀው ለምን ታውቃለህ? አንድ ጊዜ ተናገረ፣
በቃ ዞር ብሎ ማለት
እኔ የእውነት challenge ስላረገኝ ነው ጌታ ኢየሱስ አገልግሎት። እኔ በእርግጠኛ ነኝ 30 ምናምን ሺህ ሰው ቢሄድብኝ የሆነ ከፍታ ላይ ቆሜ ቆይ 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 ለማለት የፈለኩት አልገባችሁ ምናምን እያልክ ታስረዳለህ እኮ። እውነት absolute ስለሆነ ወይ ትመርጠዋለህ ወይ አትመርጠው፣ ከሁለት አንዱ። እውነት አይሻሻልምም አያንስምም። እውነት እውነት ነው፣ በቃ absolute ነው።
That's right.
ዞር አለና የቀሩትን እናንተስ መሄድ ትፈልጋላችሁ?
መሄድ
አላረገው።
ከባድ ነው።
አሁን እኮ እየተጣላን ያለ ነው። ሰው ሄደብን ከእኛ church እዛ ሰው ሄደብኝ እኮ። አሰው መንግስት እንኳን ሳይቀይሩ እዛው መንግስት ውስጥ ከአንድ ቤት ወደ አንድ ቤት ሄዱ ብለን እርስ በርስ እየተባላን ስለሄዱብን ማለት ጌታ ያ ሁሉ ሺህ ሰው ሄዶ የቀሩትን ጥቂት ሰዎች እናንተስ መሄድ ትፈልጋላችሁ?
እንትን እኔ እናንተ ሁሌ እናወራለን ስለ structure። የ structure የ church ነው organization structure አለ። እንደገና the same organism ነች፣ ህይወት ያላት ነች። So ይሄ ህይወት የ organism part ኡን በጣም ብዙ ተንቀሳቅሰንበት ኢትዮጵያ ውስጥ ግን የተጎዳው organization structure ኡ ጥሩ አይደለም።
ሰርተንበታል። That's right.
ጥሩ አይደለም። ምንድን ነው ለምን እንደዛ ነው ያልኩ? የስብስቡ ስብስቡ challenge የሚደረግ አይደለም።
Leadership።
አዎ፣ challenge የሚደረግ አይደለም። አየህ፣ አንደኛ። ሁለተኛ ይሄንን leadership ኡንም የሚያፍር አይደለም። ሌላው አያፍረውም። ማለት ማፈር ማለት እኔ ድሮ ጫት እቅም ነበረ ድሬዳዋ እና የሰፈር ሰው እንዳያይ ጫት ገዝተን አሸዋ የሚባል ላይ ጎርፍ የሚሄድበት በአሸዋ መካከል ነው የምንሄደው።
የሚሄድበት
ምክንያቱም በሰፈር ከሄድን ሰው የገሌ ጫት ይዞ አየውን አፍራቸዋለሁ። አይቆነጥጦኝም እኮ እዛ ግን ስም አለ ላይ ላይ ተጠራ።
የቤተሰብ
ስለዚህ አፍራለሁ። ስለማፍር ጫካ ለጫካ አሸዋ ለአሸዋ ሄጄ ነው የምቀምበት ቤት ምገባው የነበረው። አይ አሁን leadership አለ፣ ልክ አይደለም፣ ተስተካከል፣ ይሄ ነገር እንደ እግዚአብሔር ቃል ራስን reshape አርግ፣ ጊዜውን ያማከለ ነገር update ማድረግ እንደዛ ምክንያቱም አክሱም ሐውልት ስላልሆነ አክሱም ብቻ ነው ለቅርስ የሚተላለፈው።
That's right.
Leadership ራሱን ሁሌ update ማድረግ አለበት።
ያለበት
ከ generation አንጻር፣ ከጊዜ አንጻር ቅርስ አይደለም።
ቅርስ
እንደዛ አይደለም። እንደዛ ስላይደለ አንደኛው ደግሞ ይነሳና አያፍሮም ያንን። እኔ ልቤ ይደማል። By the way ትልልቅ ሰው ላይ ሰው አፍ አውጥቶ ሲናገር ልቤ ይደማል። ልናወራ እንችላለን፣ ይሄ ነገር ልክ አይደለም ምናምን፣ ግን ትልልቅ ሰው ላይ culture ኣችን አይፈቅድም እንኳን መንፈሳዊ መሆናችን።
ሰዎቹን መዘ
Thank you.
So የዘር
ምናልባት እሺ።
No, እንድታነሳው የምፈልገው ከሰዓት አንጻር ዘሩዬ፣ ቅድም የጠየካት ጥያቄ ያልነካናት አለ። አሁን እኛ በምንድን ነው የምንለያቸው የሚለው።
በምን እንደምንለያቸው።
ቅድም ፓስተር ሶስት ነጥብ መጀመሪያ ላይ አንስቶ ነበረና እነዛን እንጨማምርባቸውና አሁን ለአማኙ ሐሰተኛና እውነተኞቹን እንዴት ነው መለየት
አንድ ልጨምር፣ ቅድም ከጨመርኳቸው አንድ መጽሐፍ ቅዱስ አንደኛ ቆሮንቶስ ላይ ያስቀመጠው አለ።
Please, please.
እኛ በ character ብለናል፣ በ message ኣቸው ብለናል ምናምን እና ግን ነቢያት ራሱ ነቢያትን ደግሞ እንዲገመግሟቸው እንዲመረምሯቸው መጽሐፍ አየህ ቤተ ክርስቲያን አንድ ነቢይ ብቻ አይደለም ያላት፣ ልክ አንድ አስተማሪ ብቻ እንደማይኖራት።
ይመረምራሉ፣ በትክክል።
አየህ፣ ሌላኛው ደግሞ ይህን message ሲናገር አንዱ አስተውሎ ሰምቶ ይመርምረው። እኔ እናንተ ብናልፈው ያኛው ደግሞ ሌላኛው ነቢይ ነገሩን ያገኘዋል።
ያገኘዋል።
ምክንያቱም ያ ነቢዩ ዓላማው ቤተ ክርስቲያን ማነጽ ስለሆነ የሚያፈርስ ሰው ሲናገር ሲሰማ ተነስቶ "This is not the right spirit" ማለት አለበት።
Yeah, ምናልባት ይቅርታ ፓስተር፣ ይሄ discerning spirit የሚባለው ነገር እኛ ሀገር ላይ በጣም ብዙ active አይመስለኝም። Church አካባቢ ይሄ መንፈስን የመለየት መንፈስ በጣም ቤተክርስቲያን መጠየቅ ያለብን ይመስለኛል። ምክንያቱም ይሄ ነገሮችን clear out ለማድረግ፣ ለመለየት፣ አንዳንዱ ከስጋ ነው የሚናገረው፣ ከመንፈስ ነው የሚናገረው።
በትክክል።
አንዳንድ ጊዜ የማይገባ መልእክት ይነገራል ጉባኤ ላይ። ግን አሁን ፓስተር ያነሳ ሁለት ነጥብ ላንሳና ወደ final እንመጣለን። አንደኛው መመለስ ዛሬ ብናወራው ደስ የሚለኝ ነቢያት ወደ ቤተ ክርስቲያን ለመተንበይ እንተነበያለን ብለው ይሄዳሉ ወይ? ትንቢታዊ ኮንፈረንስ ማለት ይችላሉ? Because of ለምንድን ነው፣ መልእክት ተቀብለው ከሆነ በራሱ ጥሩ፣ ግን ነቢይ ለመተንበይ ብሎ church አይሄድም። ትንቢት ከራስ አይመጣም። So ነቢያት አስተማሪ ነው መሆን ያለባቸው። Word of God ን ያስተምራሉ፣ ይመግባሉ። ከዛ በኋላ በመሀል መልእክት ይመጣል፣ መልእክቱን ያስተላልፋሉ። ነቢያት ለመተንበይ ተብሎ ጉባኤ ላይ ጉባኤ አይሰበሰብም። So ቤተ ክርስቲያን መካከል አሁን በጣም ችግር የሚሆነው ነገር ሰዎች የግድ እንዲተነብዩ መጠበቅ የለብንም። አንዳንድ ትልልቅ የእግዚአብሔር ሰዎች ለብዙ ዓመት እግዚአብሔር እንዳትተነብይ ብሏቸው ቁጭ ብለው ቃል እያገለገሉ የኖሩ አገልጋዮች እናውቃለን። ከ life testimony ያቸው ቁጭ ብለው በቃ እያገለገሉ፣ እየሰበኩ፣ ቃል እያስተማሩ ጉባኤ ላይ እጅ ሳይጭኑ ትንቢት ሳይናገሩ የኖሩ አሉ። ስለዚህ prophetical ministry ላይ አንደኛው problem አየ ሰውም wish እንድትነግረው ይፈልጋል። የሆነ ነገርህን እንድትለው፣ man of God ቃል አውጣብኝ፣ ቃል አውጣብኝ authority ሊሆን ይችላል ወይም faith ሊሆን ይችላል። Prophecy ግን መሆን አይችልም። ስለዚህ prophetical ministry ላይ በቤተ ክርስቲያን እንተነብያለን፣ በቃ ዛሬ እግዚአብሔር አምላክ ምናምን ሳይሆን ቃል ተዘጋጅተን እንሄዳለን፣ እናስተምራለን፣ እንሰብካለን። በመሀል መልእክት ይመጣል እና ይህን ለማለት ብዬ ነው። መለያዎቹ ላይ እንቆይ።
ባለፈው አወራን አይደለ? ይህን ነገር ከዓላማ አንጻር ስናወራ by the way አሁን ያነሳው ነገር በጣም እነኛ አምስቱ office ምን አርጉ ተብሎ ነው የተሰጠው ሲባል ገንቢ ነው።
ወሳኝ።
ያለ እግዚአብሔር ቃል አገነባም። አስተማሪዎች ናቸው። የእግዚአብሔርን ቃል የአዲስ ኪዳን እነኚህ office ውስጥ ያሉ፣ የትኛውም office ውስጥ ያሉ ሰዎች አስተማሪ፣ for that matter አይደለም እነኚህ office ውስጥ ያሉ፣ መጽሐፍ ቅዱስ ዕብራውያን ላይ እግዚአብሔር ቤት እንደኖራችሁት ልክ እኮ አስተማሪ መሆን አለባችሁ ይላቸዋል።
Of course.
አይደለም office ውስጥ ያሉ
ምዕመኑ።
ከጊዜው የተነሳ።
ከጊዜ የተነሳ እግዚአብሔር ቤት ስትቆይ የእግዚአብሔር ቃል ወዳጅ ነው። በየጊዜው የምትሰማው ነው። ስንገናኝ የእግዚአብሔርን ቃል ነው የምናወራው። ስንዘምር የእግዚአብሔርን ቃል ነው የምንዘምረው። ስንጸልይ የእግዚአብሔርን ቃል ነው። ስለዚህ ውስጥ ይሄ ቃል ይቀመጣል። ስለዚህ እግዚአብሔር ቤት በቆየ አስተማሪ መሆን ሲገባችሁ ገና እናንተ የልጅነት ነገር ትፈልጋላችሁ ያላቸው። እግዚአብሔር ቤት እኮ 30 40 ዓመት ቆይቶ ሰው ገና በጸጋ ነው የሚዳነው ወይስ ምንድን ነው ብሎ ሊጠይቅ ይችላል። አየህ፣ እንኳን እነኝህ ስለዚህ እነኚህ office ኦች ለምንድን ነው የተሰጡት ብለን ባለፈው ስናነሳ ለመገንባት ነው።
ለማነጽ።
ልክ ነው።
ለመገንባት ማስተማር አለባቸው። ለምሳሌ ነቢዩ ሲያስተምር እንደ አስተማሪው ላያስተምር ይችላል፣ ግን እንዲያስተምር ነው የተጠራው።
Of course. ትክክል፣ ማስተማር አለበት።
Teachable ነች፣ at the same time prophetic ነች።
Of course, thank you, thank you.
ምክንያቱም የሚያስተምረን መንፈስ ራሱ መንፈስ ቅዱስ የትንቢት መንፈስ ነው።
Thank you, ትክክል።
ስለዚህ church prophetic ካረካት ብቻ ካረካት mature የሚያደርግ ህዝብ አታገኝም። ክርስቶስን ለመምሰል የሚያድግ ህዝብ አታገኝም። አይ ትንቢት ለምኔ ደግሞ ብለህ ውሸተኛ ነው የምትሆነው።
ትምህርት።
ለመሰለ የምትኖረው ኢየሱስ ይመጣል እያልክ ትንቢት ሰምተህ ነዋ።
Of course.
Yeah፣ እንዴ በጣም Actually እንትን ማድረግ የለብንም።
አላላት።
አሁን ምንድን ነው መሰለህ፣ እኛ የእግዚአብሔርን ቃል በድንቅና በተአምራት እንድንሰብከው ነው የታዘዝነው።
በኃይል።
ግን የእግዚአብሔርን ቃል በድንቅና በተአምራት በኃይል ትሰብካለህ። መልእክትህ የእግዚአብሔር ቃል ነው። ድንቅና ተአምራቱ ደግሞ አጃቢና ለዛ ለመልእክት ኃይል የሚሰጠው።
አጃቢዎች ናቸው።
ሰው እንዲያምን Exact Exactly.
የተናገሩትን ያጸና ነበር በድንቅና በታምራት።
Thank you.
So ምልክትና ድንቅን ተአምራትን ካወጣ ነው ክርስትና እንደሌላው የሞት ሃይማኖት።
Normal ነው።
ምክንያቱም ያለ ድንቅና ተአምራት የማትሰብካቸው ነገሮች አሉ። ድንግል ወለደች።
Of course.
እንዴት ነው proof የምታደርገው?
በጣም።
That's a miracle.
ሌላ ተአምራት፣ ድንቅና ተአምራት አሳይተ ነው እግዚአብሔር እንኳን ድንግል እንድትወልድ ማድረግ ይህንን ማድረግ ይችላል ማለት ነው።
ኢየሱስ እንዴት ተነስቷል ትላለህ? ድንቅ የምታደርገው by the way ድንቅና ታምራት የሚያስፈልገን ተነስቷል መነሳቱን እርግጠኛ የሚያደርግልን የሚሆነው ነገር ነው።
የክርስቶስን ትንሣኤ እንዴት Exactly. መጽሐፍ ቅዱስ ላይ ያሉ የተገቡልን ተስፋዎች አሉ። የትንሣኤ ህይወት፣ እነዚህን ነገሮች ሰው እንዲያምንና እንዲቀበል power፣ በቃ እግዚአብሔር ያንን ማድረግ ይችላል የሚል power መደረግ አለበት። ድንቅና ተአምራት መኖር አለበት። ነገር ግን እንዳልከው መልእክታችን እኛ የእግዚአብሔር ቃል እንጂ ትንቢት አይደለም። መልእክታችን መልእክት አለን። ለዛ መልእክት ለማጽኛ ነው የተሰጠን። ይሄ በጣም ዋና ነገር ነው።
Thank you.
የሌሎቹንም ነገሮች ስንጨምርባቸው።